አስደሳች ዜና! የናፈቁት ሁሉ በጉጉት ሲጠብቁት የነበረው አዲሱ መንገድ በይፋ ተመርቋል። ይሄ መነሻውን ቀራንዮ መድረሻውን ደግሞ ሰማይ ያደረገው መንገድ በደም የተመረቀ በትክክል ወደ ሰማይ የሚያደርስ መንገድ ነው። አዲስና ሕያው መንገድ። የምስራች፣ እንኳን ደስ ያላችሁ። እርሱ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ ወደ አብ መቅረብ ይፈልጋሉ ወይም ወደ አብ መግባት ይፈልጋሉ? የእግዚአብሔር ልጅ ሆኖ መውረስ ይፈልጋሉ? እንግዲያው አማራጭም አቋራጭም የሌለው ዘላለም የመኖር ብቸኛ ምርጫ መንገድ ኢየሱስ አለልዎት። በሄደበት ሂያጅ ብዛት የማያርድ ዘላለማዊ መንገድ፣ መሄጃ ብቻ ሳይሆን መድረሻ ማረፊያ የሆነ መንገድ። ነገር ግን በዚህ መንገድ ላይ ትርፍ ጭኖ መግባት በፍጹም በፍጹም አይቻልም። ሸክም ያበዛሉ እንጂ ምን ይጠቅማል? ስለዚህ ስንቅ እንዳያበዙ። መንገዱ ራሱ እንጀራ ነው ስሎት መንገድ ላይ ፍጭትም ግጭትም የለም። አደጋ የሚባል አደገኛ ነገር የለም። መንገዱ በደም ስለተመረቀ የማንም ደም አይፈስም። ታዲያ ምን ይጠብቃሉ? አሁን ይነሱ። ታዲያ መርሳት የሌለቦት ነገር መሀል ላይ ወራጅ ማለት ለሞት ይዳርጋል። በእርግጥ በትክክል መንገዱ ላይ የገቡ ወራጅ አይሉም። ምክንያቱም የተጻፉ አይሰረዙም፣ በመንገዱ ያልተጓዙም አይጻፉም። የውሉት ወደ መንገዱ ሲገቡ ትኬት እንዲገዙ በፍጹም አይገደዱም። ለምን ቢሉ በነፃ ነው። እንዴት ቢሉ ተከፍሎሎታል። ማን ከፈለው ቢሉ መንገዱ ኢየሱስ። ለምን ቢሉ እርስዎ የኃጢአትዎን ዕዳ መክፈል ስለማይችሉ የእርስዎን ኃጢአት ወስዶ ለእርስዎ ጽድቅም የጽድቅም መንገድ ሆኗል። ሰማይ መግባት ይፈልጋሉ? እንግዲያውስ አሁን ይነሱ። መንገዱ ማለፊያ ጠቧል ተብሎ መሄጃ ተዘጋግቶ በፍጹም ከመድረሻው አያረፍዱ። ለምን መሰሉት? መንገዱ መዘግየት የለበትም። ብቻ ይመኑ እንጂ መንገዱ ክፍት ነው። ይኸውልዎት፣ መንገዱ ላይ ከገቡ ደግሞ በግራ የእግረኛ መንገድ ለምን አልሄዱም ተብሎ አይከሰሱም ወይም አይቀጡም። ምክንያቱም መንገዱ በአባቱ ቀኝ ያለ ቀኝ ነው። ይሄ አዲሱና ሕያው መንገድ ነው። አስተውሉ። አሮጌው ላይ ከሆናችሁ አሁን ፈጥናችሁ ወራጅ በሉ። ምክንያቱም ሹፌሩ የዚህ ዓለም ገዢ ነውና። ኢየሱስ ግን ሕያው መንገድ ነው። እንኳን ደስ ያላችሁ፣ አዲሱና ሕያው መንገድ ተመርቋል። ይሄ አዲስ ዜና ነውን? አዲስ ማስታወቂያ ነውን ብላችሁ ከሆነ አዎ፣ የማያረጅ ትኩስ ዜና ሁልጊዜ የምናስተዋውቀው አዋጅ ነው። እንኳን ደስ ያላችሁ።